የደቡብ ክልል ገቢዎች ቢሮ ኃላፊ ወይዘሮ ዘይቱና ኢብራሂም ሀገር በቀል የኢኮኖሚ ማሻሻያዎች ተግባራዊ መደረግ ከጀመረ ወዲህ በየዓመቱ የገቢ እድገት እየተመዘገበ መሆኑን አብራርተዋል። በዘንድሮ ዓመት በክልሉ ለመሰብሰብ የታቀደው ያህል ገቢ ማሳካት መቻሉን ጠቁመው ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም ከ1.5 ቢሊዮን ብር በላይ ብልጫ ማሳየቱን ጠቁመዋል።
በትልቁ ከምናነሳቸው ጉዳዮች አንዱ የ6 ወር አፈጻጸማችንን ወደ 103 percent ማሳካት የቻልንበት ነው። የ7 ወር አፈጻጸማችንም ሲታይ ከገቢ አፈጻጸም አንጻር ወደ 108% ወይም ወደ 7.4 ቢሊዮን አቅደን 7.5 ቢሊዮን አካባቢ መሰብሰብ ችለናል። ከመደበኛም ከማዘጋጃም ማለት ነው።
የውይይቱ ተሳታፊዎች በበኩላቸው መደበኛና ማዘጋጃ ቤታዊ ገቢዎችን በአግባቡ ለመሰብሰብ እየሰሩ እንደሚገኙ ነው የተናገሩት። የሚፈለገውን ያህል ገቢ አሟጦ ለመሰብሰብ ያልቻሉባቸው ምክንያቶች ምን እንደሆኑም አስረድተዋል።
ገቢ potential ኡን በምናይበት ሰዓት አሁን ካቀድነው በላይ መፈጸም እንችላለን። ነገር ግን በትክክሉ ግብር ከፋዩ ግብሩን አሟጦ ወደ መንግስት ከማስገባት አንጻር ማጭበርበሮች አሉ። Plus ደግሞ ቴክኖሎጂን ከመጠቀም አንጻርም ትልቅ ክፍተት አለበት ነው።
እንደኛ አካባቢ ወደ 5 ዓመት አካባቢ የሚጠጋ የጸጥታ ችግር በአካባቢያችን እስካሁን ያልቆመ የጸጥታ ችግር አለ። ይሄ ደግሞ በንግዱ ማህበረሰብና በግብር ከፋዩ ማህበረሰብ አካባቢ ጤናማ የሆነ የንግድ እንቅስቃሴና የገቢ ስራዎች እንቅስቃሴ እንዳይኖሩ ማድረጉ እንደ ትልቅ ማነቆ የተወሰዱ ናቸው።
ደረሰኝ እስካልተቆረጠ ድረስ ተጭበረበረ ማለት ነው። ሽያጭ በተፈጸመ ቁጥር ደረሰኝ መቆረጥ አለበት። ይሄንን የሚጠይቅ ሰው ከሌለ በራሱ ጊዜ ብድግ አድርጎ ቆርጦ የሚሰጡ ውስን አካባቢዎች ላይ ነው። ውስን ትላልቅ የምንላቸው ሆቴሎች፣ ድርጅቶች ላይ ካልሆነ በስተቀረ ሌሎቹ ጋር የሰውን ፊት በማየት፣ አንዳንዴ ከሴክተር መስሪያ ቤት የሄዱ ሰዎች መሆኑን ሲያዩ ጭምር ለመቁረጥ የሚሯሯጡበት።
የክልሉ ገቢዎች ቢሮ ኃላፊ ወይዘሮ ዘይቱና ኢብራሂም እንዲህ አይነት ችግር በሚፈጥሩ አካላት ላይ ታዲያ ሕጋዊና አስተማሪ እርምጃ በመውሰድ ፍትሐዊነትን ለማረጋገጥ እየተሰራ መሆኑንም ነው የገለጹት።
ስድስት ሰራተኞች ከተቋሙ አስወጥተናቸዋል። ከ24 ሰራተኞች በላይ እንደዚሁ ከ1 ወር እስከ 4 ወር ድረስ ከደረጃ ዝቅ ማለት ከ1 ወር እስከ 4 ወር ደሞዝ የተቀጡ፣ ሌሎች 19 ጉዳዮች ደግሞ በአስተዳደሩም በፍርድ ቤትም የተያዙ የወንጀል ጉዳዮችም ያሉበት ወደ 19 ሰራተኞች በሂደት ላይ ያሉበት ሂደት አለ። ከ260 በላይ ግብር ከፋዮች 50 ሺህ ብር ቀጥተናል በዚህ አመት፣ በዚህ በ7 ወር ብቻ ማለት ነው። ከ444 ግብር ከፋይ በላይ በተመሳሳይ ማስጠንቀቂያ ተሰጥቷቸዋል። ቀጣይ ደረሰኝ በአግባቡ ሳይሰጡ ብናገኛቸው 50 ሺህ ብር የሚቀጡ ናቸው ማለት ነው። ስለዚህ በድምሩ ወደ 705 ግብር ከፋዮች ላይ አስተዳደራዊ እርምጃ ወስደናል።
ከ14 ሺህ በላይ ህገወጥ ነጋዴዎችን ወደ ህጋዊ ስርዓት እንዲገቡ በማድረግ በዘርፉ ለማሳካት የተያዘው እቅድ 100% መፈጸሙንም ኃላፊዋ ጠቁመዋል። በአመቱ ለመሰብሰብ ከታቀደው ውጪ ከግማሽ ቢሊዮን ብር በላይ ለመሰብሰብ ትልም መያዙንም ወይዘሮ ዘይቱና አብራርተዋል።
ከግማሽ ቢሊዮን ብር በላይ አሁን በቅርብ በሚደረገው በክልሉ ምክር ቤት የምናጸድቀው ተጨማሪ የገቢ እቅድ ያቀንበት አግባብ አለ። ስለዚህ እሱንም ጨምረን አሁንም በቀሪ ቀሪ አለን፣ ካቀድነው 12.8 ውስጥም የሚቀረን አለ። ሌሎቹም አማራጮች በሙሉ ባለድርሻዎችን በተገቢው እንዲያግዙን አድርገን ገቢያችን የከለስነውም የቀረብንምም በአግባቡ አሟጠን ሰብስበን ለክልሉ አቅም ሊሆን የፋይናንስ አቅም ሊሆን የሚችል ገቢ እንሰበስባለን የሚል ሂደት ነው ያለን።